ዛሬ እጅግ በጣም የምንወዳቸውን ዩቲዩበሮች ስጦታ እናበረክትላቸዋለን።
ከምጠብቀው በላይ ማርያም።
ላይ በጣም ልቤን ነክቶኛል። እዚህ ጋር suspense የሆነ music አስገቢ።
የፈለገውን ያህል ጊዜ ይውሰድ፣ የፈጀውን ያህል ጊዜ ይፍጅ፣ የፈጀውን ያህል ገንዘብ ይጨርስ እንጂ እነዚህ ሰዎች ሳላገኝ ይህን ቪዲዮ አልፖስተውም። ስጦታውን የምሰጥበት ዋነኛው ምክንያት እነዚህ ሰዎች በእኔ ሕይወት ውስጥ በቀጥታም ሆነ በተዘዋዋሪ ትልቅ አሻራ እኔ ላይ ስላሳረፉ። ነገር ግን አንድ ችግር አለ። ከማንም ጋር በአካል አልተዋወቅም። ስለዚህ እንዴት እንደማደርግ አላውቅም። ስለሚመጣው ስለሚፈጠረው ነገር ምንም ባላውቅም የኔን ድርሻ ግን ለመወጣት እሞክራለሁ። ስለዚህ ምን ይሻላል? አቡኪ ምን እንስጣቸው?
iPhone 14 Pro Max።
እነዚህን ዩቲዩበሮች subscribe ያደረግኳቸው ከመጀመሪያው ጀምሮ ነው። ማለት ከመጀመሪያው። አንዳንዶቹ እኔ ዩቲዩብ ከመጀመሪያ በፊት የነበሩ ሲሆኑ፣ ሌሎቹ ደግሞ ከኔ በኋላ የጀመሩ ናቸው። ቢሆንም ሁሉም ለእኔ ልዩ ቦታ ነው ያላቸው። ከእያንዳንዱም የተማርኩት ነገር አለ። ያሰብኳቸው ዩቲዩበሮች ለእነሱ ያለኝ ቦታ፣ ልሰጣቸው ያሰብኩት ስጦታና የኔ የመግዛት አቅም አልተመጣጠንም።
Stop it. Get some help.
ባጭሩ ልሰጣቸው ወይም ላዘጋጅላቸው ላሰብኩት ስጦታ የሚሆን በቂ ገንዘብ የለኝም ማለት ነው። ምን ይሻላል አቡኪ?
የዩቲዩብ ብር አልገባም እንዴ?
እሱማ ከፋፈልኳ፣ ለቤት፣ ለቢሮ ኪራይ፣ ደሞዝ ወጪ አወጣው።
እና ለምንድን ነው የምንቀርጸው?
ነገ ምን እንደሚፈጠር ማን ያውቃል? የሆነ መላ እናመጣለን። በመጨረሻም በድፍረት ስፖንሰር ለመጠየቅ ወሰንኩ። Well ያው እንግሊዘኛው ያምራል፣ በአማርኛ ብድር። መጠየቅ ስትጀምሩ፣ መድፈር ስትጀምሩ መልሶች ሁሉ ያለ እንቅፋት ወደ እናንተ ሲመጡ ታያቸዋላችሁ። ድፈሩ፣ የምሬን ነው። መጥፎን አላልኩ። ውዶች አሁን አብሪሎ ጋር ደውለንለታል፣ እየመጣ ነው። ምን እንደምሰጠው አላወቀም። ቀለል አድርጌ ነው የነገርኩት። ቀለል ያለች ስጦታ ያልኩት በጣም የሚወደው ነው ብዬ ገምታለሁ። ስጦታው በእርግጥ መጠነኛ ስጦታ ነው፣ ግን ለሱ ደግሞ ምናልባት ትርጉም ሊኖረው ይችላል ብዬ አስባለሁ። ስጦታው አብረን እናየዋለን ከሱ ጋር ምን እንደሆነ። ስጦታዎቻችንን እንግዲህ እንደዚህ በምታዩት መልኩ አዘጋጅተናል። ከዚህ በኋላ የሚጠበቅብን ምንድን ነው? ማሸግ ነው። ካሸግን በኋላ አስማት ላሳያችሁ።
አሬ ሴ ቁምጣ ክን ቀየር ደግሞ ከሱሪ ውስጥ ቁምጣ ነው እንዴ?
በቃ እሺ፣ ዝም በለኝ አሁን።
ምን ተፈጠረ?
የታሸገ የነበረው ወደ ስጦታ ቀየርኩት። በአስማት።
በ editing አንድ የሰራው በ editing እኮ ነው።
ምን የሚል ይመስላል?
ደስ ይላችኋል ብዬ አስባለሁ።
ውዶች አሁን አብሪሎ ጋር ደውለንለታል፣ እየመጣ ነው። አብሪሎ ልናገኘው ጥቂት ደቂቃዎች ሲቀሩን ያልታሰበ ነገር ተከሰተ። የሆነ ፕሮግራም አለኝ ብሎ ነበር። የግል ፕሮግራሙ ነው። እሱ በሆነ ምክንያት ተስተጓጎለበት መሰለኝ። ያው የራሱ privacy ስለሆነ እሱን ምን እንደሆነ ለእናንተ አልነግራችሁም። ግን ካልመጣ በጣም ነው የሚደብረኝ። ማለት ስጦታው ለእሱ meaning አለው ብዬ አስባለሁ። ነግሬያቸዋለሁ። ተፈላፍዬ ምን ብዬ ነው የሰራውለት፣ በእጄ የሰራሁት ነው። ድንገት ካልመጣ ግን የአብሪሎ ቤተሰቦች ታደርሱልናላችሁ ስጦታውን። አባቴ rec ላይ ነሽ?
Rec ላይ ነው።
በጣም የምወደው YouTuber መጀመሪያ ያገኘሁት አብሪሎ ነው። አብሪ፣ በእኔም ያው እንግዲህ በቤተሰቦች ስም በጣም እንወድሃለን።
አመሰግናለሁ።
ጥንት by the way አንድ ሚስጥር አለን። ድሬ ቲዩብ አብረን እንትን እንል ነበራ ተስፍሽ ጋር።
እንል ነበር አይደለም፣ ጓደኛዬ ነው እንጂ።
Okay፣ ተስፍሽ ጓደኛ ነበር። እኔ በሰዓቱ ተስፋዬ ጋር ነበር የምሰራው።
ተገናኝተናል። ለመጀመሪያ ጊዜ እዛ የተገናኘ ነው።
ይኸው በእናንተ ስም ስጦታውን
What?
ይቀበለኝ። እዚህ ይፍታው ግን ማለት ነው። ፕላስተሯ ትንሽ ከተላጠች እመልሰዋለሁ ስጦታው።
ከተላጠች።
ቀስ ብለህ ፍታው ማለት ነው። ቅድድ ካረክ አብሪሎ ስጦታውን እስኪፈታ ድረስ ስለዚህ ቤት ትንሽ ልንገራችሁ። ማርኮ ሚላኖ ይባላል።
ማርኮ ሚላኖ brand ነው። ማርኮ ሚላኖ በጣም ምርጥ ምርጥ ሱፎች እንደዚህ ያሽቆጠቆጡ ያሸበረቁ ለሰርግ፣ ለተለያዩ ፕሮግራሞች የሚሆኑ፣ ለክት ልብስ፣ ለአዘቦት ቀን የሚሆኑ ሱፎችን ያቀርባል። ይህ ፒያሳ ኤሊያና ሞል ላይ የሚገኙ ቢሮቸው ነው። የጅምላ ማከፋፈያው ነው። እንዲሁም 4 ኪሎም አላቸው። ማርኮ ሚላኖን በጣም አድርገን እናመሰግናለን። ይህን ቪዲዮ ስፖንሰር አድርጎልናል። አንድ ሱፍ ግን እኔ አሁን ከዚህ ብቀርብ ደስ ይለኝ ነበር። ማርኮ ሚላኖ ማግኘት ከፈለጋችሁ በዚህ ስልክ። እናመሰግናለን። ወደ ቪዲዮአችን። እኔ ነኝ የጓጓሁት።
እኔ አልቀደድኩትም።
እዛ እንዲሁ
እኔ አልቀደድኩትም። የተቀደደ ነው የሰጠኝ። ልምድ ያለኝ ነው የሚመስለው። ብዙ የተቀበሉ ሰዎች ነው ሰው ነው የሚመስለው።
የጥበብ ሰዎች የአብሪሎን ቻናል ማታውቁ ትኖራላችሁ ብዬ አላስብም። ካላችሁ ግን maybe description ስር አስቀምጬላችኋለሁ።
የሚያቀኝ
Subscribe አድርጉ። እንዴ የሚያቀኝ የለም። አታሳፍሩን።
ስራ ላለማብዛት ለጎትተው
አዎ፣ ጎትተው ቀስ እያልክ ቀስ እያልክ።
ልቀድ ነው። ይኸውልህ ተጠብቤ።
በፊቱ በኩል አልወጣም፣ እርግጠኛ ነኝ። Nice። ምን ትጠብቃለህ?
ትጠብቃለህ? ደስ ይላል። ምንም መገመት አልችልም።
ከየት ነው ያገኘሁት?
እንዴት አገኘው?
ምንድን ነው ይሄ ነገር? እስቲ አስረዳን ትንሽ።
Name ነው።
እሺ።
ራሄል ይላል። ራሄል የማዘሬ ስም ነው።
ኦ፣ ልክ ነኝ ማለት ነው። ያጣራሁበት ቦታ ትክክል ነው ማለት ነው።
ማን የነገረ? በምንም ነገር mention አድርጊያት አላውቅም። ምንም ነገር ላይ ግን እንዴት
Tattoo ነው አይደል?
የት tattoo?
ቴሌግራም profile ን check አድርግ።
እንዴት እንዳገኘው አላውቅም፣ ግን በጣም thank you፣ አልጠበቅኩም።
በጣም ትጋትን፣ ረጅም ጊዜ ያለመሰልቸት መስራትን ከአብሪሎ ነው የተማርኩት።
What? በጣም thank you ከምጠብቀው በላይ ማርያም።
በጣም አመሰግናለሁ።
አመሰግናለሁ በጣም። ያው ከኋላ ይቀመጣል ቻናሌ ላይ ታዩታላችሁ።
Subscribe ማድረግ እንዳትረሱ። እንወዳችኋለን። ትልቅ ፕሮግራም ኑሮት ነው አቋርጬ ያመጣሁት። ስለዚህ ይሸኘዋለን።
ብዙ አላወራኋችሁ። አመሰግናለሁ። ይሴ Thank you።
Bye።
እሺ። በስመ አብ።
አሁን ደግሞ የምንሄደው ወደ ገርጂ ነው። ገርጂ አንድ በጣም የምንወደው YouTuber ቀጥረናል። ሲሄዱ ይዩት ወይስ ካሁኑ ልናገር? ለማንኛውም ቀጥታ አሁን የምንሄደው ወደ አብዱ ጋር ነው። አብዱ በአጋጣሚ ገርጂ አካባቢ ነኝ ብሏል። እዚህ እዛ ያለበት ድረስ እናገኘዋለን። በጣም ቀለል አድርጌ ነው የነገርኩት። ምን ልሰጠው እንደሆነ ወይም ምን ልናደርግለት እንደሆነ አላወቀም። እንዲያውም prank ሁላ ሳይመስሉ አልቀረማ። Prank እናድርገው እንዴ? ሙስባህና ኮፍያ ገዝተን እንስጥ። እሱ ራሱ እንደዚያ የሚሰራው ጓደኞቼ። ለማንኛውም አብዱ የስጦታ guru ነው። በቃ ማለት በጣም master ነው ስጦታ በመስጠት። ከአድክም ስጦታዎች ጀምሮ እስከ ቆንጆ ቆንጆ ስጦታዎች ድረስ ለጓደኞቹ ይሰጣል። እሱም ይቀበላል። ግን እስቲ ከሌላ ሰው ሲቀበል እንዴት ነው የሚሆነው? Reaction ኑ ምንድን ነው? ምንድነው ሊገምት የሚችለው? ከዛ በኋላስ ምንድን ነው የሚለው? ስለዚህ በቀጥታ ገርጂ እንሄዳለን። እዛ ያለው ነገር check እናደርጋለን። አንተ vlog መቅረጽ በጣም ከባድ ነው። ግን አዲስ ሙሽራ ነው የመሰልኩት። በጣም shame ያዘ። አብዱ እየመጣንልህ ነው። አሁን በጣም የምወደውን ሁለተኛ YouTuber እያገኘን ነው። አብዱ ነው። ይኸው እዛ ጋር ይገኛል። አብዱሻ፣ ወአለይኩም ሰላም። አብዱ በጣም በጣም የምወደው YouTuber ነው። እናንተም እንደምታውቁት ተስፋ አደርጋለሁ። አብዱ እንዴት ነህ?
እንደምታውቁት ተስፋ አደርጋለሁ። በደንብ ነው የሚያውቁኝ። ኧረ በእናትህ።
ቆርጣ አውጣ ይሄን part።
ይሄን part አውጣ።
አብዱን የማታውቁ ካላችሁ የእኛን ቪዲዮ እንዳታዩ።
አዎ እንደዛ ነው።
ውጡ። እቺንም edit አድርግ።
እንዴት ነህ?
እንዴት ነህ አብዲ?
አለ፣ አለ።
አለሁልህ አብዲ።
አለ።
በጣም ቆይተህ ስንት ጊዜያችን አይደል?
አዎ።
ቆየን።
ኮሮና ምናምን
አዎ ከኮሮና በፊት። አሁን ገና ነው እየተገናኘን ያለ ነው እዚህ። በጣም ረጅም ጊዜ ቆይተናል አይደል? ምን ነው አብዱ? ምን ነው?
ቅር ያለው ነገር ይመስላል ይመስላል።
አብረን በልተን ምናምን ተገናኝተን ነበር።
ምን አይነት
አንተ ምንድን ነው ችግር? ለማንኛውም አብዱ በጣም ነው የምወድህ። በእኛ በሶሚ ቲዩብ ስም gift ይዘን መጥተናል። በጣም inspire ከምታደርገን YouTuber ኦች ውስጥ አንዱ ነህ። ከእናንተ ጋር ደግሞ ትልቅ ነገሮችን መስራት እንፈልጋለን። Gift ቷን እንስጣ።
ገምቱ እናንተ ምን እንደሚሆን። አይቻልም። ይሄ ለሚስቴ የገዛሁት ነው።
ኧረ እባክህ እባክህ አታውቅም።
ለዚህማ
ሰዓቴን አቃጥዬ መጣሁ። በከረሜላ ነው እንዴ?
ግን
ሌላ የለም ወይስ ይሻል
ነው? ስማ፣ የኪራይ እንደሆነ ልንገርህ እንዴ?
አይ ከዚህ በፊት ነቢል prank አድርጎኛል።
አያረገውም አይባልም። አያረገውም አይባልም።
እንደዛ prank አይደለም።
Rule አለው ግን ስትልጠው ማለት ነው። ይሄ ስጦታ ወረቀቱ ምናምን ከተቀደደ መልሷለሁ።
ለዛ ቤት ይዤ ልኳ እንደዚህ።
እስቲ እንክፈተው። ምንድን ነው?
እንትን audience ታጓጓል።
አዎ ቀስ ብለህ።
እኔ የምልህ ይሄ አስፈላጊ ነበር እዚህ ድረስ መምጣቱ።
ደከምክ፣ ለፋ። እኔ የምልህ ምሳ በልተሃል?
አዎ አሁን አብረን ካሜራ ተናገር።
አንተ አስበላህን እኮ በእናትህ ወይኔ።
በቤት እኩል ነው። አሁን ይሄን ስጦታ እንደሚመለስም ተናገር አለ።
አንተ የኪራይ እንደሆነ አያውቁምሽ።
እዚህ ጋር suspense የሆነ music አስገቢ።
መሳያ blackboard እንደሆነ አልነገርኩም።
አታረግም። Wow ማሻ ገና ነው።
ምንም ብያቸዋለሁ እኮ ይሄ ሰውዬ ለስጦታ ያለው እንትን።
Wow በጣም በጣም ነው የሚያምረው ወላሂ። እና እቺ አሁን እዚህ ጋር የጻፈት ነገር
አዎ being የሚል አለ በውስጥ ታዋቂነት being fearless፣ fearlessness ልለው ነበር ግን ness ወደዚህ መጣችብኝና ከዚህ ከስራ አረኳት።
Wow.
በጣም ደፋር ነህ፣ ደፋር YouTuber ነህ። ከአንተ የተማርኩትም ድፍረት ነው to be honest እና በጣም በጣም አድናቂ ነኝ። እባቡን እንዴት እንዲያስከው ብቻ ንገረኝ። እሷም ብቻ።
አሁን እዚህ ጋር እንትን አእምሮዬን ራፕ ለማድረግ እየሞከርኩ ነው።
እሺ እስቲ በደንብ እዩት። Graphics designer እንደሆንኩ ይታወቅልኝ በዚሁ አጋጣሚ። አዎ።
ይህ ፎቶ የት አግኝተኸው ነው?
እኔ ነኝ።
በቅርቡ post ያደረኳት እዚህ።
አዎ።
አይ ወላሂ ደስ ይላል። ይሄ ጽሁፉም ምኑም by the way እኔ አሁን inspire አድርገኸኛል ስትል ዩቲዩብ ከመጀመሪያ በፊት አያችሁ ነበር ምናምን እና ምን አለ አንድ ቀን ዩቲዩብ ከፍቼ እንደነሱ የእናንተ ያኔ I think 60,000 ምናምን ነበር እና ምደርስ ምናምን አይመስለኝም ነበር።
አዎ።
እዛ በጣም በቃ ትልቅ ቁጥር ነው የሚታየው ምናምን እና ግን እነሱ ካደረጉት ለምን እኔ አላደርገውም ምናምን እንደውም አንተን contact ለማድረግ ሞክሬ ምናምን አልቻልኩም ነበር እና እውነት ለመናገር አንተ ሳይሆን እኔ ሳይሆን አንተን inspire ያደረኩት አንተ ነህ መጀመሪያ inspire ያደረኩት ገብቶሃል። እና እዚህ ጋር የጻፍከው ነገር ደግሞ ወላሂ በጣም ልቤን ነክቶኛል።
በጣም በጣም ወላሂ this is real።
አይ ነው አንዳንዴ ሰው መጥቶ ሲነግርህ ነው የሰራው የሆነ meaning ያለው የሚመስለኝ።
አታውቀውም የምትሰራው ነገር ምን ያህል ተጽዕኖ ሊፈጥር እንደሚችል አታውቀውም።
እና ኢንሻአላህ ከዚህ በኋላ እንደውም ከዚህ በላይ more በደንብ መስራት እንደምችል ያሳየኝ።
ለ24 ሰዓት ነው የሰጡኝ፣ ይመለሳል።
ረፋ።
ደርሰህ ደርሰህ መጨረሻ ላይ ታበላሸዋለህ።
እና አላህ ጀዛህን ይክፈልህ።
አሚን።
በጣም በጣም ወድጄዋለሁ። ላይ ካሰብኩት በላይ ነው። አልጠበቅኩም።
ይገባል። ከዚህ ይሄ ከአንተ አይበልጥም። አንተ ከዚህ በላይ ነህ።
እኔ እንጃ እሱን እኔ እንጃ፣ ግን በጣም ወድጄዋለሁ። አላህ
በጣም አመሰግናለሁ ሀቢቢ፣ شكرا። እንቀጥላለን። ሌሎች የምንወዳቸውን YouTuber ኦችም እየሄድን ስጦታ እንሰጣቸዋለን። ከአብዱ ጋር እዚህ ጋር ጨርሰናል። Bye። Subscribe ያላደረጋችሁ ካላችሁ description ስር አድርጌያለሁ። የእኛንም subscribe አድርጉ። Bye bye። አብዱን አገኘሁት። በጣም ልዩ ስሜት የተሰማኝ ምን ያህል ደስተኛ እንደሆንኩ ልነግራችሁ አልችልም። እሱም ደስ እንዳለው ተስፋ አደርጋለሁ። የምትወዱትን ሰው የምታደንቁትን ሰው ማስደሰትን የመሰለ ነገር የለም። ለዛ ይሄ ለራሴ አንድ ምክንያት ሰጠኝ። ከዚህ በኋላ ሁሌ እኔ የምወዳቸውና ማደንቃቸውን ሰዎች እየሄድኩ ለማስደሰት gift ለመስጠት እሞክራለሁ ማለት ነው። እዚህ ላይ የምታግዙኝ ከሆነ comment ላይ አሳውቁኝ። እንቀጥል። በቪዲዮ ፈታ እንዳላችሁ ተስፋ እናደርጋለን። Like፣ share፣ comment እንዳትረሱ። ቪዲዮ ይሄ ነበር። Bye bye።